እውነት ነው። ጡረታ ስወጣ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ፣ ጋሬዝ ቤል፣ ሉካ ሞድሪች፣ ሰርጂዮ ራሞስን እንዳሰለጠንኩ መናገር እችላለሁ። እኔ ግን ቶኒ ክሩስን አሰልጥኜዋለሁ እላለሁ። ዚዳን በየቀኑ ሲሰለጥን ማየት በጣም ያስደንቃል። ምን ያህል ባለሙያ ነው። ስለሱ ማውራት ስለ አንድ ያልተለመደ ሰው ማውራት ነው ይላል። እንደ ዚዳን አባባል የክሩስ ዋና ችሎታው ትዕግስትና መረጋጋት ብሎም አርአያነት ያለው ኳሰኛ ነው። እሱ በጣም ጥሩ ከመሆኑ የተነሳ እንደ 6 አልፎ ተርፎም እንደ 10 ቁጥር መጫወት ይችላል። ዋናው ምግባሩ መረጋጋት መረጋጋት ነው። የተረጋጋ ሰው መሆኑ ነው ይላል። ካርሎ አንቸሎቲ በአንድ ወቅት በጋዜጣዊ መግለጫ ላይ ሲናገሩ ቶኒ ክሩስ እሱ ምንም ቃል የለኝም። እሱ ከፍተኛ ተጫዋች ነው። እሱ ለኛ ወሳኝ ሰው ነው። የእሱ ክሮሶች ለሁሉም ሰው አይደለም፣ በፍጹም እሱ ይለያል ሲል ይህንን ሙሉ ተጫዋች አወድሶታል። በጀርመን የሀገሪቱ አራተኛ ታላቅ ከተማ በሆነችው ግሬፍስዋልድ የእግር ኳስ አሰልጣኝ ከሆነው አባቱ ሮናልድና እናቱ ቢርጌ ኪመር በፈረንጆቹ 1990 ተአምር ለመስራት ይችን ዓለም ተቀላቀለ። ቶኒ ከህፃንነት እስካሁን እስካለበት ህይወቱ ዝምተኛ፣ አስተዋይ፣ የተረጋጋ ስብዕና ያለው ኳሰኛ ነው። ታዲያ በታዳጊነት እድሜው ነበር የትውልድ መንደሩ አካዳሚ በሆነው ግሬፍስወልድ የእግር ኳስ አሁን ለመቁጠር አቦጊዳውን ለማጥናት በትልቅ ህልም የተቀላቀለው። በግሬፍስወልድ በነበረው የ5 ዓመታት ቆይታው ከእግር ኳስ ቴክኒካዊ ጥበብ ባሻገር የእግር ኳስን ዲሲፕሊን ተምሬበታል ይላል ስለ ልጅነት ክለቡ ሲናገር። ቶኒ ከልጅነት ክለቡ ግሬፍስወልድ ወጥቶ ወደ ሌላኛው የከተማ ክለብ ሃንሳ ሮስቶክ አምርቶ የታላቅነት፣ የመፈቀድ፣ የመወደድ እድሉን ይበልጥ ለዓለምና ለጀርመን አንጋፋ ቡድኖችና እሳት ለላሱ መልማዮች ማሳየት ቻለ። ታዲያ ይህንን እግር ኳሳዊ አማላይ፣ አመለሸጋ፣ ስክነትና መረጋጋት የባህሪ ገንዘብ የሆነን ተጫዋች ለመንጠቅ ኃያሉ ባየር ሙኒክን የቀደመ ክለብ አልነበረም እና የዛኔው ብላቴና የአሁኑ የተሟላ ተጫዋች ቶኒ ክሩስን የግል ንብረቱ አደረገ። በባቫሪያኖቹ ቤት ለ6 ዓመታት በወጥነት ተጫወተ። የጀርመንና የአውሮፓን ክብሮች ደጋግሞ አነሳ። በሁሉ የሚወደድ፣ በሁሉ የሚፈቀድ የመሃል ሜዳ ሞተር፣ በተሰጠው ቦታ ሁሉ የሚጎመራ፣ የሚታትር፣ የሰጠውን ኃላፊነት የሚወጣ፣ በአግባቡ የሚመራው ቶኒ ክሩስ ከስድስት ድንቅ ቆንጆ ስኬት ዓመታት የባቫሪያኖቹ ቤት ቆይታ በኋላ ወደ ሌላኛው እግር ኳስን በላቀ ደረጃ ወደሚጫወተው ክለብ፣ የነጭ አድባር፣ የከዋክብት መንደር፣ የኳሰኞች ሀገር፣ የሌጀንዶች መናኸሪያ፣ የሻምፒየንስ ሊግ ዋንጫ ማደሪያ ወደ ሆነው ሪያል ማድሪድ 60 ሚሊዮን ዩሮ ተከፍሎበት አመራ። ቶኒ በሎስ ብላንኮቹ ቤት እንደገና ተወለደ። በየጨዋታው ይፈነጫል። ከኳስ ጋርም ከኳስ ውጭም እሱ ያምራል። እሱ ሜዳ ላይ ካለ ማድሪድ በሕይወት አለ። አጥቂዎች ወደፊት ለግብ ይስፈነጠራሉ። ተከላካዮች በራስ መተማመን በሜዳቸው ላይ ይገማሸራሉ። ቶኒ ኳስ ሲይዝ፣ ቶኒ መሃል ሜዳ ላይ ካለ በረኛው ሳይቀር ምቾት ይሰማዋል። ካዝሜሮና ሞድሪችማ ለሱ ያላቸው ፍቅርና አድናቆት ይለያል። ከሱ ጋር መስራት እንዴት ያለ መታደል እንደሆነ ደጋግመው ተናግረዋል። እሱ ቶኒ ክሩስ የጀርመን ንጉስ፣ የማድሪድ ንጉስ፣ የኳስ ንጉስ። ቶኒ ክሩስ ከቡድን አጋሮቹ ባሻገር በተቀናቃኝ ጭምር የሚደነቅ ተጫዋች ነው። በ2017 ዣቪ ሄርናንዴዝ ክሮስን የስፖርት ቢልድ ተተኪ መሆኑን ተናግሯል። እሱ የሪያል ማድሪድ ቡድን ሞተር ነው ብዬ አስባለሁ። እሱ ራሴን በጣም የሚያስታውስ የአጨዋወት ዘይቤ ያለው ሲል አሞካሽቶታል። የቀድሞ የባርሴሎና ተጫዋችና አሰልጣኝ mastermind ኡ የወቅቱ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላም ለዚህ ጥበበኛ ቃላት አልነፈጉትም። ቶኒ በጣም አስተዋይ፣ በጣም አእምሮ ያለውና በጣም የተረጋጋ ተጫዋች ነው ሲል ጋርዲዮላ ተናግሯል። ብዙ ጊዜ ነገሮች ሲበላሹ እኛ የተረጋጉ ወይም የበለጠ technical የሚመስሉ ተጫዋቾችን እንወቅሳለን። ነገር ግን እነዚህ ተጫዋቾች በጣም ደፋር፣ ደፋር፣ በጣም ደፋር ናቸው ሲል ቶኒን ያወድሳል። የጀርመናዊ ኳሰኛ በሪያል ማድሪድ ቤት ብቻ 22 ዋንጫዎችን መሰብሰብ ሲችል ለእሱ የእግር ኳስ ጣዕም የለየውበት ቤት ነው ይለዋል የሎስ ብላንኮቹን ቤት። ቶኒ በማድሪድ ቤት አራት የቻምፒየንስ ሊግ ዋንጫን ከፍ አድርጎ መሳም የቻለ ሲሆን አምስተኛውንም ዌምብሌ ላይ ከዶርትሙንድ ለመንጠቅ ይጫወታል። ቶኒ ክሩስ ለሀገሩ ጀርመን በርካታ ጨዋታዎችን ያደረገ ሲሆን የ2017 የዓለም ዋንጫን ከፍ አድርጎ መሳሙ የሚታወስ ሲሆን በፍጻሜው ጨዋታም ሁለት ጎሎች ማስቆጠሩ አይዘነጋም። ታዲያ የጥበበኛ እግር ኳሰኛ በ34 ዓመቱ ጫማውን ለመስቀል ተናግሯል። ታዲያ ይህንን መርዶ የሰሙ አጋሮቹ ኳሰኞች ስሜታቸውን አልደበቁም። በሎስ ብላንኮቹ በነጮቹ ማሊያ በጋራ በርካታ ክብር የተጋራው የማደራው ፈርጥ የቀድሞው የማንቸስተር ዩናይትድ፣ የሪያል ማድሪድ እንደዚሁም ደግሞ የአሮጊቶቹ የጁቬንቱስ ተጫዋች፣ የወቅቱ የአልናስር ተጫዋች ክርስቲያኖ ሮናልዶ ይህንን ጀርመናዊ የመሃል ሜዳ ሚዛን ጠባቂ የጫማ መስቀል ዜና ሲሰማ እንዲህ ብሎታል። ለሁሉምና ለሌሎችም ቶኒ ሜዳውን ካንተ ጋር መጋራት እንዴት ያለ ክብር ነው። ለወደፊት መልካሙ ሁሉም እመኝልሃለሁ ብሎታል። ውድ ቶኒ፣ እነዚህ ቃላት ለመጻፍ በጣም ይከብደኛል። የእግር ኳስ ዓለም አዝኗል። ምክንያቱም ታሪካዊ እግር ኳስ ተጫዋች እየሄደ ነው እና እኔም በጣም አዝኛለሁ፣ ሪያል ማድሪድ አዝኗል ሲል ሞድሪች ደግሞ በማህበራዊ ሚዲያ ስሜታዊ መልእክቱን አጋርቷል። ዳኒ ካርቫሃልም ከቶኒ ክሩስ ጋር እንደተጫወትኩ ለልጆቼ እነግራቸዋለሁ ሲል ተደምጧል። ሰርጂዮ ራሞስ፣ ብሩኖ ፈርናንዴስ፣ ቶማስ ሙለር፣ ካዝሜሮ፣ ቤንዜማ፣ ቦአቴንግ እና ሌሎችም ይህንን መርዶ ሲሰሙ ስሜታቸውን መደበቅ ያልቻሉ ተጫዋቾች ናቸው። ማይበገር ብርቱ፣ ማይደክም ሯጭ፣ ክብርና ዝና ማይፈልግ ባቋራጭ፣ የመሃል ሜዳን ዝርት የኳሱ ቀበኛ፣ ጀርመናዊ ጠቢብ የነጩን ቢተኛ፣ ጀርመን ላይ ተወልዶ ስፔን ላይ ያበራ የማድሪድ ኮከብ የመሃል ሜዳ አውራ፣ እድሜው እየገፋ ዋንጫ እያጨቀ የልቡ የማይደርስ ስፔን የነገሰው የጀርመኑ ንጉስ የማድሪድ ሳምባ ነው ጀብዱ ቶኒ ክሩስ እንላለን። እኛም ንስር ስፖርት ነበርን። ንስር ስፖርት ከፍ እንደ ንስር።